ኤልሳቤት ትባላለች። ዝነኛ አርቲስት ስትሆን እድሜዋ በመግፋቱ ምክንያት ተፈላጊነቷ ስለቀነሰ ወጣት ለመሆን በመፈለግ ወጣት የሚያደርግ ንጥረ ነገር ትገዛለች። ወደ ቤቷ ከገባች በኋላ ንጥረ ነገሩን ስትወጋ ራሷን ስታ ትወድቃለች። በዚህ ሰዓት ጀርባ ይከፈትና ከውስጧ ቆንጆ ወጣት ሴት ትወጣለች። ኤልሳቤት አዲሱ መልኳን በመስታወት ስትመለከት በጣም ትገረማለች። ነገር ግን ከቀናት በኋላ ኤልሳቤት ከእንቅልፏ ስትነቃ በጣም አስቀያሚና አስፈሪ መልክ ተላብሳ ነበር። ራሷንም በመስታወት ስትመለከት በጣም ታዝናለች። ነገር ግን በዚህ ብቻ አላበቃም። መልኳ ከቀን ወደ ቀን እየተቀየረ በመምጣት አስፈሪነቷ እየጨመረ መጣ። አሁን ላይ ኤልሳቤት ይህንን መስላለች። የዚህ ሁሉ ምክንያት ምን ይሆን? ሰላም፣ እንዴት ናችሁ? ውድ የአዲስ ሲኒማ ተከታታዮች፣ በዛሬው ቪዲዮ The Substance የተሰኘ ልብ አንጠልጣይ ፊልም ይዤላችሁ መጥቻለሁ። Like እና share በማድረግ እስከ መጨረሻው ተከታተሉኝ። ፊልሙ ሲጀምር በላብራቶሪ ውስጥ አንድ ሳይንቲስት substance የተባለ ንጥረ ነገርን እንቁላል ሲወጋ ያሳየናል። ወዲያውኑም እንቁላሉ ሌላ ሁለተኛ አስኳል ሲፈጥር እንመለከታለን። በዚህም የንጥረ ነገሩን ተአምራዊ ጉልበት ያስረዳናል። በሌላ በኩል በዛው በአሜሪካን ሀገር በሎስ አንጀለስ ከተማ በጣም ዝነኛ የሆነች ኤልሳቤት የተባለች አርቲስት አንድ የቴሌቪዥን ፕሮግራም ላይ የሰውነት እንቅስቃሴዎችን ስታደርግ ያሳየናል። ኤልሳቤት በጣም ዝነኛ ብትሆንም አሁን ግን እድሜዋ እየገፋ ስለሆነ ተፈላጊነቷ እየቀነሰ በመምጣቱ ትጨነቃለች። ከቀረጻ በኋላ ወደ መጸዳጃ ቤት ስታመራ የሴቶች መጸዳጃ ዝግ ሆኖ ታገኘዋለች። ስለዚህም ወደ ወንዶች መጸዳጃ ቤት ትገባለች። በዚህ ሰዓት የፕሮግራሙ አዘጋጅ ወደ መጸዳጃ ቤቱ ይገባና በስልክ ኤልሳቤት እድሜዋ ስለገፋ ጡረታ መውጣት እንዳለባትና